አይገርምም? የዛሬ 10 ዓመት የሚሏት ነገር ይቺ ነበረች። አስመስሎ ለማውራት ነው ምናምን የሚለውን ነገር ልትልብኝ አትችልም። አንቺ ግን ጉዳዮችን እያየሽ ያለሽው በሟርት ይመስላል ይሏታል። ግድቡንም እንጨርሳለን፣ በግድቡ ላይ እንቀጥላለን፣ ምንም ችግር የለብንም።
تمام. هل يعني سيكون هناك تعاون في تقريب وجهات النظر؟
እና አሁን ስታስበው በዚህ አለው የጠባዊ ወይም ደግሞ ምንድን ነው የሚባለው የልዩነት ሂደት ውስጥ የሀሳብ መቀራረብ ይፈጠራል ብለህ ታስባለህ ትላቸዋለች።
أولا أنت يبدو لي وأنت تخاطبين الوزير تتحدثين بنبرة الخطاب السياسي الفائت.
በመጀመሪያ እህቴ አንቺ ንግግርሽን በምሰማበት ወቅት እና ከሚኒስትሩም ጋር ቀድማ አውርታለች መሰለኝ፣ ከእሱም ጋር ስታወሪ የነበረውን ንግግር ስሰማ የተረዳሁት የድሮ አስተሳሰብ ውስጥ ነሽ ገና። በጣም አምባሳደር አይቻሉም እና የድሮ አስተሳሰብ ላይ ነሽ ያለሽው ማለት አሁን የግብፅና የኢትዮጵያ ግንኙነት ተሻሽሏል ወይም ደግሞ ሀሳባቸው እየተቀራረበ ነው በሚለው ነው።
الذي ولى عهده نحن
እኛ አሁን ጊዜው ያለፈበት እና የጨረስነው የሆነ ጉዳይ ላይ ነው የምታወሪው ያለሽው እና እንደ አዲስ ነው
إيه بالظبط؟ فهمولي بس.
الآن نتحدث بالنظر في مجمل العلاقات الأثيوبية المصرية.
አሁን እንደ አጠቃላይ የኢትዮጵያና የግብፅ ግንኙነት ጉዳይ ላይ ስናወራ
ولا نختزلها في سد النهضة.
የህዳሴ ግድብ ላይ ብቻ እንደሆነ አድርገን ልናወራ አይገባም።
المصالح الأثيوبية المصرية أكبر.
የኢትዮጵያና የግብፅ ግንኙነት እና በመካከላቸው ያለው መጠቃቀም ከዚህ የበለጠ ነው፣ ከህዳሴ ግድብ ያለፈ ነው።
بذلك من ذلك بكثير، والترويج بأن السد هذا يعرض المصريين للخطر وأنه
ስለዚህ ይሄ ግድብ ግብጾችን ለአደጋ ያጋልጣል፣ ያስጠማቸዋል፣ ያስርባቸዋል የሚለው ወሬ
يهدد مصالح المياه لمصر، كل هذه
የግብፅን የውሃ ጥቅም ያሳጣል የመሳሰሉት የሚባለው ወሬ
أمور لا مكان لها ولا محل لها من المفاوضات الجارية.
አሁን ላይ ከሚደረጉት የስምምነት ሂደቶች ጋራ ቦታ የሌለው ወሬ ነው።
طب لما هو لا يهدد حياة المصريين
ታዲያ የግብፅን ህይወት አደጋ ላይ የማይጥል ከሆነ
مصر ليه شاغلة بالها وعمالة تبعت لكم لجان مفاوضات؟
ለምንድን ነው ከዚህ ኮሚቴ ከዛ ኮሚቴ ከዛ ሚኒስትር እየተዋቀረ ለምንድን ነው ውይይትስ የምታደርጉት ለምንድን ነው ትላለች።
اسمحي لي سيدتي، سوف نبني هذا السد ونستمر في بنائه.
በመጀመሪያ ስሚኝ በደንብ ግልጹን ልንገርሽ፣ ይሄን ግድብ እንገድበዋለን፣ ግድቡንም እንጨርሳለን፣ በግድቡ ላይ እንቀጥላለን፣ ምንም ችግር የለብንም።
ولا يؤثر سلبا على مصر والسودان.
በግብፅም ሆነ በሱዳን ላይ ደግሞ ምንም አይነት negative የሆነ ወይም አሉታዊ ተጽዕኖ አይኖረውም።
طيب سيادة السفير، مرة ثانية سؤالي، إذا كنتم ترون أن هذا السد لا
እሺ የተከበሩ አምባሳደር፣ አሁንም ይህንን የምታዩ ከሆነ እናንተ እንደምትሉት ከሆነና ይህ ግድብ ጉዳት የለውም ካላችሁ
يلقي بأي أعباء على الشعب المصري
በህዝብ ላይ ማለት በግብፅ ህዝብ ላይ ምንም አይነት ጉዳት አያመጣም ካሉ
إذا كيف تقرأ تشكيل لجان ما بين الحين
በተለያየ ጊዜ ኮሚቴ ማዋቀር ምናምን ለምን አስፈለገ?
والآخر لا الذهاب إلى أثيوبيا والتفاوض مع المسؤولين هناك، هل تعتقد أن
እና ወደ ኢትዮጵያ መሄድ ከኢትዮጵያ አንዳንድ እንትኖች ጋር ባለስልጣናት ጋር መወያየቱ ማውራቱ ለምን አስፈለገ ትላለህ?
الحكومة المصرية لا تفهم الأمر وبتضيع وقتها ولا إيه بالظبط؟
እና ጉዳዩ ስለማይገባት ነው ግብጽ ዝም ብላ ይሄን ሁሉ የምታደርገው እና ጊዜዋን እያጠፋች ነው እነዚህ ሰዎች ብለህ ነው የምታምነው?
لا بالعكس، يعني أنت تنظرين إلى الأمر بشكل متشائم جدا. هناك
እኔ እያየውሽ ነው፣ በጣም በተቃራኒው ነው። ይሄ ውይይቱ ምናምን መግባባት ላይ የተመሰረተ ነው። አንቺ ግን ጉዳዮችን እያየሽ ያለሽው በሟርት ይመስላል ይሏታል።
ما توصلنا إليه في المرحلة الحالية
አሁን የደረስንበት እና ያለው ሁኔታ
يعتبر شيء إيجابي جدا. نحن
ብዙ positive የሆነ ነገር እና ብዙ የተስማማንባቸው ነገሮች ያሉበት ነገር ነው።
أولا بمحض إرادة أثيوبيا تشكلت لجنة ثلاثية من
በመጀመሪያ በኢትዮጵያ ንጹህ ፍላጎት እና ትክክለኛ ፍቃድ ወይም በእሷ በኢትዮጵያ ንጹህ ፍቃድ የተመሰረተ ነው ይህ ኮሚቴ ያልሽው ነገር።
الخبراء من كل من مصر والسودان وأثيوبيا.
የሱዳን፣ የኢትዮጵያን፣ የግብፅን ህዝብ ወይም ደግሞ ወኪሎች እና ምሁሮች ያካተተ የሆነ ኮሚቴ ነው የተቋቋመው።
وأيضا خبراء دوليين
እንደዚሁም ሌሎች ደግሞ የዓለም አቀፍም እንደዚሁ ልምድ ያላቸው ባለሙያዎች አብረው ገብተዋል።
انبثقت من هذا التحرك
እናም ከዚህ አይነቱ እንቅስቃሴ ከዚህ አይነቱ ውይይት የወጣው ነገር
تقرير يعني يظهر كل النواحي فيما يتعلق بسد النهضة.
በህዳሴ ግድብ ጉዳይ ጋር በተያያዘ መሰረታዊ የሆኑ ነገሮችን ይዞ ወጥቷል።
وتوصل إلى قرارين هامين هما
ሁለት መሰረታዊ ነገሮች ላይ ደግሞ ወስኖ ነው የወጣው ይህ ኮሚቴ።
أولا بأن هذا السد لا يلحق ضررا بمصر، وثانيا بأن هذا السد
አንደኛና የመጀመሪያው እና በግብጽ ላይ ወይም በሱዳን ላይ ምንም አይነት ጉዳት የሚያደርስ ግድብ እንዳልሆነ ተስማምተው ነው የወጡበት።
يوفي بالمواصفات العالمية لبناء السدود في العالم.
ሌላው በዓለም ላይ የሚሰሩ የማንኛውም ግድቦችን መስፈርት ያሟላ ሆኖ የተሰራ ግድብ መሆኑን መስክረውለታል።
وثانيا نحن عندما نتحدث عن سد النهضة نتحدث عن
ሌላው ስለ ህዳሴ ግድብ እኛ ስናወራ
مسألة مواجهة الفقر في أفريقيا وخاصة في أثيوبيا.
በአፍሪካ ላይ ያለውን ድህነት ለመዋጋት ለመቋቋም የተደረገ የሆነ አንድ ስራ አድርገን ነው የምንወስደው። በተለይ ደግሞ በኢትዮጵያ ላይ ያለ ድህነትን ለመጋፈጥ የተሰራ ግድብ አድርገን ነው የምንወስደው።
وثانيا نتحدث عن الفقر الكهربائي.
ሌላው በኢትዮጵያ ያለ ወይም በአካባቢው ላይ ያለ የመብራት ድህነትን የመብራት እጦትን ለመቅረፍ የተሰራ ግድብ
الذي تعانيه هذه المنطقة من حيث القفزة الصناعية لأن
በተለይ ደግሞ አሁን ላይ ካለው የኢንዱስትሪ እድገት ጋር በተያያዘ ያለውን የመብራት ኃይል እጥረት በተሻለ የውሃ ይሄ ምንድን ነው የሚባለው የውሃ ላይ በውሃ የሚፈጠር የሆነ ኤሌክትሪክ ምንም አይነት ጉዳት የሌለው ካርቦን ዳይኦክሳይድ ምናምን እነዚህ ችግር የሚያመጡ የሆኑ ነገሮች የቃጠሎ ነገር የሌለበት የሆነ የተፈጥሯዊ የሆነ የኤሌክትሪክን generate ለማድረግ የተሰራ የሆነ ግድብ።
الاقتصاد الأثيوبي يعتمد على الزراعة ولا يجوز الوصول
በተለይ የኢትዮጵያ ኢኮኖሚ የተመሰረተው በእርሻ ላይ ነው እና
إلى التصنيع بدون توليد الكهرباء من
ስለዚህ ወደ ኢንዱስትሪ ለማሳደግ ያለውን ስራ በሙሉ ኤሌክትሪክ መኖር ግድ ይላል።
الكهرباء الصديقة للبيئة ألا وهي الكهرومائيات.
በተለይ ከ environment ጋር በጣም ተመቻች የሆነ የሚስማማ የሆነ ይህ የኤሌክትሪክ በ water የሚመጣ የሚመነጭ የሆነ በውሃ ላይ የተመሰረተ የሆነ ጤናማ የሆነ የኤሌክትሪክ ምንጭ ማግኘት ስላለብን።
سفير مصر أعلنت أكثر من مرة أنها ليست ضد التنمية ولا رفع
ግብጽ እንደምታውቀው ክቡር አምባሳደር በግብጽ በኩል አዋጅ ተነግሯል፣ ወይም ደግሞ ብዙ ጊዜ ገልጻለች። ግብጽ በኢትዮጵያ የሚሰሩ የሆኑ ማንኛውንም ልማቶችን አትቃወምም።
مستوى الأثيوبيين ولا سياستكم في محاربة الفقر ومصر مع التنمية وأظن وزير
እና የኢትዮጵያ ከድህነት ጋር ያላትን ትግል ለህዝቦቿ ያላትን የልማት ማሳደግ ስራ ምናምን ይህን ሁሉ ግብጽ አትቃወምም።
حضرتك سمعت وزير الري الآن وهو يقول لدينا استعداد لتشغيل
ሌላው ቀርቶ አሁን ላይ የመስኖ ሚኒስትሩ አዲሱ ሲናገር እንደሰማኸው እንግዲህ ከሱ በፊት አውርተዋል እና የግብፅ መንግስት ዝግጁ ነው። ሌላው ቀርቶ ግድቡን አብሮ ለማስተዳደር፣ ለመደገፍ እና ገንዘብ ለማውጣት ነው። መጀመሪያ እምቢ ያሉትን ግድብ ማለት ነው።
السد، للمساهمة في الإدارة الفنية في
ሌላው ቀርቶ የግድቡን በሙያዊ ድጋፍ ደግሞ አብሮ ለማስተዳደርም ዝግጁ ናት ግብፅ።
المعاونة. مصر تقدم كل شيء، لكن
ግብፅ ሁሉን ነገር ለመስጠት ዝግጁ ናት።
على أن تكون معايير بناء السد والسد القديم بالسعة القديمة وليس
ነገር ግን አሁንም ግድቡ በድሮ በታሰበለት ትንሽ ግድብ ሆኖ ሲሰራ ብቻ፣ እንደዚህ ትልቅ ሆኖ አይቻልም።
التطويرات التي حدثت على السد وبالسعة 74 مليار كما هو الحال.
አይ ቆይ፣ አቋረጣት። ቆይ ቆይ፣ ተረጋጊ።
هذه الوصفات التي تتحدثين عنها والإملاءات هذه تجاوزناها.
ይሄ አሁን የምታወሪው ግድቡ ትንሽ ቢሆን ምናምን ምናምን የሚለውና ስለ ግድቡም አንዳንድ የምታወሪያቸው አንዳንድ አዳዲስ ነገሮች በሙሉ ይሄ አልፈነዋል፣ አልቋል። ሁሉ ነገር በውይይት የታለፈ ሆኗል፣ በስራም የታለፈ ሆኗል።
ولا تهمنا بشيء، نحن ما يهمنا هو
طيب،
አሁን የሚያሳስበን ሲሉ እሳቸው እያቆመችው
تجاوزتوها بمعنى أنكم رفضتوها يعني ولا تجاوزتوها بمعنى إيه؟
توصيات.
እሺ፣ ይህንን ሀሳቦች በሙሉ አልፈነዋል ስትሉ በቃ አንሰማችሁም ማለታችሁ ነው? እና አልፈነዋል ስትሉ በቃ እንዳልሰማችሁ ሆናችሁ አለፋችሁት ማለት ነው ወይስ?
توصيات توصلت إليها اللجنة الثلاثية.
እኔ እያልኩሽ ያለሁት እነዚህ ከሶስቱም የተቋቋሙት ኮሚቴዎች
ويجب أن نعمل سويا في تحقيق هذه التوصيات. وفيما يتعلق
ይህ ግድብ አሁን ባለበት በትልቅነቱ እንዴት አድርገን ማለት ያለውን አንዳንድ ችግሮች እንፍታ የሚል ነው የተመሰረቱት እንጂ ግድቡን አብረን እንስራ በሚለው አለ።
أن مصر تريد أن إدارة السد وإلى آخره هذا
ነገር ግን አሁን የምታወሪው ግድቡን ግብፅ ልታስተዳድር ይገባል ወይም በማስተዳደር ጉዳይ ጣልቃ ልትገባ ትችላለች ስለምትዩ ጉዳይ
يعود لأثيوبيا ولا
ይሄ ጉዳይ ወደኛ ነው የሚመለሰው። ማለት እኛ ነን ምንፈቅደውም የማንፈቅደውም።
يعود لمصر عفوا.
ስለዚህ ይሄ ጉዳይ ግብፅን የሚያገባት ነገር አይደለም።
يعني مش عايزيننا ندير السد معاكم.
ስለዚህ እናንተ ፈጽሞ ግድቡን አብረን እንድናስተዳድር አትፈልጉም አይደል?
هذا القرار يعود لأثيوبيا قلت لك.
ይሄ መልሱ እኛ ጋር ነው ያለው። እንፈልጋለን አንፈልግም እኛን መወሰን የምንችለው።
طيب.
ይሄ ለግብፅ አይደለም።
مرة تانية بسأل حضرتك، تجاوزتم النقاش حول سعة السد، أفهم من كده أن ما زال هناك إصرار على السد بشكله الحالي
ስለዚህ አሁን የሚታየው እናንተ ይህንን ግድብ ባለበት እንዲቀጥል ትልቅ ሆኖ ምናምን በዚህ በእናንተ በምትፈልጉት አይነት መልኩ እንዲሄድ ብቻ ነው የምትፈልጉት ማለት ነው።
بالسعة الحالية.
لا، أنت لا تفهمين عن السدود وتتحدثين بنبرة متعالية
እኔ ይገርመኛል። አንቺ ስለ ግድብ ምንም የምታውቂው ነገር ያለ አይመስለኝም። በዛው ልክ ደግሞ የምትናገሪበት የድምፅሽ ራሱ ቅላጼና ንግግርሽ በጣም ልክ እንደሚያውቅና ጉዳዮችን በደንብ እንደወሰነ አድርገሽ ነውና ትንሽ ራስሽን ያካበድሽ አይመስልሽም አይነት ነው። ወይም ደግሞ የድምፅሽ ቅላጼ እና አነጋገርሽ የኩራት ውስጡ የኩራት ነገር አለበት።
سيادة السفير، لقد تجاوزت حدودك معي.
እና የተከበርክ አምባሳደር ከኔ ጋራ በጣም ድንበርህን አልፈሃል።
وأنا لا أوصف كلام حضرتك ولا
ይህንን ደግሞ ፈጽሞ ልፈቅድ አልችልም።
يجب أن توصف كلامي ولا يجب أن تحدثني عن التعالي.
ይሄ በሁለት ሀገሮች መካከል ያለን ግንኙነት ለማበላሸት የሚኬድ አይነት አካሄድ አያዋጣም ይሏታል እሳቸው።
من حقي أن أسأل الأسئلة التي يراها ويسألها الشعب المصري.
እኔ የግብፅ ሕዝብም ሆነ እኔ የምፈልገውን ጥያቄ የመጠየቅ መብት አለ።
أظن أنني
هذه المزاودات لا تفيد بشيء.
هذه الأسئلة
ይሄ አጉል ሌሎችን እያካተትሽ የምታጭበረብሪው ነገር ብዙ አያዋጣም። ማለት የጨማመርሽ የሌለ ነገር የምታባዥውን ነገር ብዙም ተቀባይነት የለውም። ጨረታ አይነት የሚመስል ማለት ነው። የግብፅን ሕዝብ ጉዳይ ውስጥ መክተት ልክ በግብፅ ሕዝብ ላይ ማነው አምባሳደሩ እንደተሳሳተ ለማስመሰል የምትሄጂበት አካሄድ እሱ አያዋጣም።
وليست مزايدات، ومن حقي أن أسأل.
በፍጹም እኔ ወደ ሌሎች አካትቼ ማባዛት ነገር ውስጥ አልገባሁም እና የፈለግኩትን ግን መጠየቅ እችላለሁ።
سيادة السفير، من الدبلوماسية ومن يعني البروتوكول
እንደ ዲፕሎማሲ እንደ ፕሮቶኮል የሚቆጠረው እኔ የፈለግኩትን እጠይቃለሁ፣ አንተ ትመልሳለህ፣ ወይም መመለስ ካልፈለግ no comment ብለህ ታልፋለህ።
أن لا توصف سؤالا وأن لا تهاجم أحدا، وعندما
እና ማንንም ደግሞ በዚህ አይነት መልኩ ጠንካራ የሆነ ንግግር ልትወረውርበት አትችልም፣ ወይም ደግሞ ልታጠቃው አትችልም በቃላት።
سؤالا إما أن ترد وإما أن تقول لا
ስለዚህ ወይ መመለስ ነው ያለብህ ወይ no ማለት ነው ያለብህ።
تعليق، وليس من حقك أن توصف أي سؤال وليس
ሌላው ጥያቄን ራሱ ደግሞ ይሄ ጥያቄሽ የሚመነጨው ከዚህ ነው ብለህ ጥያቄን የሆነ ባህሪ ልትሰጠው ወይም ደግሞ የሆነ ስም ልትሰጠው በፍጹም አትችልም፣ ወይም ደግሞ ልትፈርድብኝ አይገባም። ጀጅ ልታደርገኝ አትችልም።
من حقك أن تقول أنه سؤال فيه مزايدات أو غير مزايدات.
ስለዚህ አሁን ላይ ይሄ ልክ ለማጭበርበር የተፈለገ ጥያቄ ነው ወይም ለማወናበድ ነው ወይም ሌሎችን ሰዎች ለማካተትና ጨረታ አስመስሎ ለማውራት ነው ምናምን የሚለውን ነገር ልትልብኝ አትችልም። በጣም ተቃጥላለች።
أسأل وعليك أن تجيب أو
ስለዚህ እኔ ጠይቃለሁ፣ መመለስ አለብህ፣ አለበለዚያ ቶ
ترفض التعليق وهذا حقك، ما عدا ذلك ليس من حقك سيادة السفير. حضرتك تجاوزت الحدود وبشكرك شكرا جزيلا.
እና አሁን ላይ በጣም በእኔ ላይ ድንበር ስላለፍክ ከዚህ በኋላ መቀጠል አልችልም፣ አመሰግናለሁ ብላ ዘጋችው። እንግዲህ ይህም አልፈዋል ነው በህዳሴ ግድብ ዙሪያ። ይህንን ምናልባት አንዳንድ ወንድሞቼና እህቶቼ መቼ ይሆን እንዴት ነው ይሄ ምናምን ስትሉ ወላሂ ዛሬ የተደረገ ይመስላል። እስከ ዛሬ ድረስ ሲደረግ የነበረው አይነት ውይይት ነው የሚመስለው። ግን ይሄ ውይይት የተደረገው 8-7 ዓመት አልፎታል እና ምናልባት exactly ይሄ አሁን ያልኳችሁ ውይይት የተካሄደውና የተለቀቀው ሰዓደተ ሰፊር ይሄ የተለቀቀው ቪዲዮ መቼ እንደሆነ በትክክል ለማየት እናንተም እንድታዩት እዚሁ ላይ ፊት ለፊት አስቀምጥላችኋለሁ እና አስተያየታችሁን መስጠት ትችላላችሁ። በቪዲዮ ላይ እዚህ ጋር ፊት ለፊት አስቀምጨዋለሁኝ እና እንዲህ አይነት ነው። ይህንንም አሳልፈናል በህዳሴ ግድቡ የውይይት ሂደቶች ውስጥ እና እንግዲህ ድምጿ ምን እንደሚመስል ሰምታችኋል። እንዴት እንደምትጮህ፣ እንዴት አይነት አጠያየቅ እንደምትጠይቅ እና ለሰዎች ያላቸው ክብር ያኛውም ሰውዬ በነገራችን ላይ ርዕሱን ራሱ የኢትዮጵያን አምባሳደር ስርዓት አስተማረው ብሎ ነው እንትን ያለው ማለት ርዕስ የሰጠው የኢትዮጵያን አምባሳደር ስርዓት አሳየው የሚል ነው። በነገራችን ላይ ይህ የዛሬ ውይይት የተደረገው የዛሬ 10 ዓመት ነበር። አይገርምም? የዛሬ 10 ዓመት የሚሏት ነገር ይቺ ነበረች። የኢትዮጵያ ህዳሴ ግድብ ይገደባል ብለው አምባሳደሩ ተናግረው ነበረ። እውነትም ተገድቦ አልቆ አሁን ላይ ምንም አይነት እነሱም ላይ ጉዳት ሳያውል እንደውም ቅድም ያልኳችሁ እስኪ ኤሌክትሪክ ለማን እንደምትሸጥ እናያለን። ውሃው ይመጣልናል። ምክንያቱም የያዘችው ውሃውን ሙሉ ነው። ግን ደግሞ ክረምቱ አሁን እየመጣ ነው። እኛ ጋር ምንም ውሃ አልተቋረጠም። እንደውም ቱሽካ በረሃ ውሃ በውሃ ነው። ስለዚህ ከዚህ በኋላም የሚቀጥለው በዚህ መልኩ ነው እያሉ የዛቱ ነው እና ኤሌክትሪኩን እስኪ ምን እንደምታደርጉት እናያለን እያሉ ነው።